ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። ከምሽቱ የዓለም ዜና ጋር እንግዱ ወልዴ ነኝ። የግብፅ ፕሬዝደንት አብዱልፈታህ አልሲሲ የአምስት አረብ አገሮችን ስብሰባ እያስተናገዱ መሆናቸውን ከመንግስታቸው የወጣውን መግለጫ ጠቅሶ አዣንስ ፍራንስ ፕሬስ ከካይሮ ዘግቧል። የዩክሬንን ጦርነት ተከትሎ የተፈጠረው የኃይልና የምግብ አቅርቦት ቀውስ ከስብሰባው አጀንዳዎች አንዱ እንደሆነ ተገልጿል። ግብፅና ሱዳን ከኢትዮጵያ ጋር እሰጥ አገባ ውስጥ የገቡበት የህዳሴ ግድብ ጉዳይ ለውይይት እንደሚቀርብ የመንግስቱ ዕለታዊ ጋዜጣ አልሃራም ዲፕሎማሲያዊ ምንጮቹን ጠቅሶ መዘገቡን ኤኤፍፒ በሪፖርቱ ጠቁሞ፣ ኢትዮጵያ እየገነባች ያለችው የ4.2 ቢሊዮን ዶላር መዋለ ነዋይ ግዙፍ ግድብ መሰረቱ ከ10 ዓመት በፊት ሲጣል ጀምሮ የጭቅጭቅ መንስኤ ሆኖ መቆየቱን አመልክቷል። ከካይሮ በስተሰሜን ምዕራብ ሜዲትራኒያን ባህር ጠርዝ ላይ በምትገኘው ኤል አለሜይን ከተማ የተሰባሰቡት የግብፅ ፕሬዝደንት አብዱልፈታህ አልሲሲ፣ የተባበሩት አረብ ኤሚሬቶች ፕሬዝደንት ሞሐመድ ቢን ዛይድ፣ የኢራቅ ጠቅላይ ሚኒስትር ሙስጠፋ አልካዴሚ፣ የዮርዳኖስ ንጉሥ ዳግማዊ አብደላና የባህሬን ንጉሥ ሐማድ መሆናቸው ታውቋል። አምስቱ መሪዎች ሰኞ ተገናኝተው በጋራ ግንኙነታቸውና ትብብራቸው መጠናከር ላይ ሐሳብ መቀያየራቸውን ስብሰባው ዛሬ በይፋ መጀመሩን የዜና ወኪሉ ዘግቧል። የመን፣ ሶሪያና ሊቢያ ውስጥ የሚካሄዱት ጦርነቶች እንዲሁም በፍልስጤምና በእስራኤል መካከል ያሉ ግጭቶች የስብሰባው አጀንዳ ይሆናሉ ተብሏል። ከስብሰባው ተሳታፊዎች ለእስራኤል እውቅና ያልሰጠችው ብቸኛው ሀገር ኢራቅ ስትሆን፣ ግብፅ እንደ አውሮፓውያን አቆጣጠር በ1979 ዓ.ም፣ ዮርዳኖስ በ1994 ዓ.ም ከእስራኤል ጋር ሰላም ፈጥረዋል። የተባበሩት አረብ ኤሚሬቶችና ባህሬን ደግሞ ከእስራኤል ጋር መደበኛ ግንኙነት የጀመሩት ከ20 ዓመት በፊት ነበር። በዚህ ሳምንት ለሚደረገውና ከበድ ያለ ፉክክር ይታይበታል ተብሎ የሚጠበቀው የአንጎላ ምርጫ ፕሬዝዳንታዊ እጩዎች የምርጫ ዘመቻቸውን ዛሬ አጠቃለዋል። እንደ ሮይተርስ ዘገባ ከሆነ ለአስርተ ዓመታት በስልጣን ላይ የከረመው ገዢ ፓርቲና በወጣቶች ዘንድ ተቀባይነቱ እየጨመረ የመጣው የተቃዋሚ ፓርቲ የሚፋጠጡበት ምርጫ እንደሚሆን ይጠበቃል። ረቡዕ የሚካሄደው ምርጫ ከእንደ አውሮፓውያን አቆጣጠር 1992 ዓ.ም ወዲህ የሚደረግ ተቀራራቢ ፉክክር የሚታይበት የብዝሃ ፓርቲ ምርጫ እንደሚሆን ይጠበቃል። ኤምፒኤልኤ በሚል ምህጻረ ቃል የሚታወቀው የአንጎላ ነጻነት ሕዝብ ንቅናቄ ሀገሪቱ ከፖርቹጋል ነጻ ከወጣችበት እንደ አውሮፓውያን አቆጣጠር 1975 ጀምሮ በአፍሪካ ነዳጅ በማምረት ሁለተኛ የሆነችውን አገር አስተዳድሯል። ከነዳጅ የሚገኘው ሀብት ሁሉንም ተጠቃሚ አላደረገም በሚል በገዢው ፓርቲ ላይ ከፍተኛ ቅሬታ እያደገ በመምጣቱ የአንጎላ ነጻነት ብሔራዊ ህብረት ወይም ዩኒታ በመባል የሚታወቀው የረጅም ጊዜ ተቃዋሚ ጥንካሬ እያገኘ መጥቷል። የዩኒታ መለያ ቀለም ያላቸውን አልባሳት በመልበስ በሺህ የሚቆጠሩ ደጋፊዎች ለመጨረሻ የምርጫ ዘመቻ ቀናቸው ዛሬ በመዲናዋ ሉዋንዳ ተሰባስበው ነበር። የዩኒታ መሪ አዳልቤርቶ ኮስታ ጁኒየር ለተሰብሳቢው ባደረጉት ንግግር የፖለቲካ ለውጥን አስፈላጊነት አጽንኦት ሰጥተው ተናግረዋል። የፖለቲካ ለውጥ ሳይኖር ዲሞክራሲ ሊታሰብ አይችልም ሲሉ ተደምጠዋል። አፍሮ ባሮሜትር የተሰኘ የድምፅ አስተያየት መለኪያ ተቋም ባለፈው ግንቦት ባደረገው ጥናት አንጎላውያን ለዩኒታ የሚሰጡት ድጋፍ እንደ አውሮፓውያን አቆጣጠር በ2019 ከነበረው 13% ወደ 22% ማደጉን ይፋ አድርጓል። ነገር ግን ይህ ድጋፍ ኤምፒኤልኤ ከሚያገኘው ድጋፍ በ7 ነጥብ ያነሰ ነው። በጥናቱ መሰረት ግማሽ የሚሆኑት ድምፅ ሰጪዎች ማንን እንደሚመርጡ አልወሰኑም ሲል ሮይተርስ በዘገባው አክሏል። ኤምፒኤልኤ የምርጫ ዘመቻውን ቅዳሜ ዕለት ሲያጠቃልል፣ መሪው ጆዋ ሎሬንሶ ግን ሰኞ ዕለት በሴቶች መብት ላይ በሚያተኩር ዝግጅት ላይ ተገኝተዋል። የምርጫ ማጭበርበር ይኖራል የሚል ስጋት በመኖሩ ደጋፊዎቹ ድምፅ ከሰጡ በኋላ በድምፅ መስጫው አካባቢ ቆይተው ሂደቱን እንዲከታተሉ ዩኒታ ፓርቲ ጥሪ አድርጓል። በአብዛኛው በኤምፒኤልኤ ቁጥጥር ስር ያለው የምርጫ ኮሚሽን ሂደቱ ፍትሐዊና ግልጽ ይሆናል ብሏል። የጸጥታ ጥናቶች ተቋም የተሰኘው ድርጅት ባወጣው ሪፖርት ኤምፒኤልኤ በማጭበርበር ምርጫውን ካሸነፈ ብጥብጥ ሊከሰት ይችላል ብለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። በዩክሬን ሲቪል ተቋማትና የመንግስት አገልግሎቶች ላይ በሚቀጥሉት ቀናት ጥቃት ለማድረስ ሩሲያ ዝግጅት እያደረገች ነው ስትል አሜሪካ አስጠንቅቃለች። ይህ ኪየቭ የሚገኘው የአሜሪካ ኤምባሲ ማስጠንቀቂያ የሀገራችንን የነጻነት ቀን አስታካ ሩሲያ ጥቃት ልትሰነዝር ትችላለች ሲሉ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ከቀናት በፊት ያሉትን ተከትሎ የወጣ መሆኑን በስፍራው የሚገኙ የአሜሪካ ድምፅ ሪፖርተሮች ዘግበዋል።
ሩሲያ በዩክሬን ላይ የምትፈጽመው ጥቃት ለሲቪሎችና ሲቪል ተቋማት አደጋ መጋረጡን ቀጥሏል ያለው የኤምባሲው መግለጫ የአሜሪካ ዜጎች ከቻሉ ዩክሬንን ለቀው እንዲወጡ አሳስቧል። ዩክሬን ከሶቪየት ኅብረት መበተን በኋላ ራሷን የቻለች ሀገር ከሆነች ነገ ረቡዕ ነሐሴ 18 31 ዓመት የሚሞላት ሲሆን የሩሲያ ወረራ ደግሞ ስድስተኛ ወሩን ይዟል። ማስጠንቀቂያዎቹን ተከትሎ በኪየቭ ውስጥ ሊደረጉ የታቀዱ የነጻነት ቀን ዝግጅቶች ተሰርዘዋል። ይህ በእንዲህ እንዳለ የፖላንድ ፕሬዝደንት አንድሬ ዱዳ ዛሬ ወደ ኪየቭ ሄደው ወታደራዊ፣ ኢኮኖሚያዊና ሰብአዊ ድጋፍ ለዩክሬን ስለሚሰጥበት ሁኔታ ከዜሌንስኪ ጋር ተወያይተዋል። ሌሎች ሀገሮች እርዳታ እንዲያደርጉ ፖላንድ መጎትጎትና ማሳመን በምትችልባቸው ሁኔታዎች ላይ ሁለቱ መሪዎች እንደሚነጋገሩ የዱዳ ጽሕፈት ቤት አስታውቋል። በሌላ በኩል ደግሞ የሩሲያ ኃይሎች በዛፖሬዥያ አዲስ ጥቃት መክፈታቸውን የዩክሬን ጦር ያስታወቀ ሲሆን ይህም እዚያ ያለውን በአውሮፓ ትልቁን የኒውክሌር ኃይል ማመንጫ ጣቢያ ደህንነትን በተመለከተ ስጋት እንዲጨምር አድርጓል። ባለፉት 6 ወራት በጦርነቱ ውስጥ 9000 የሚሆኑ ወታደሮቿ እንደተገደሉባት ዩክሬን ትናንት ሰኞ አስታውቃለች። በዚህ ጊዜ ውስጥ 5500 ሲቪሎች መገደላቸውን ማረጋገጡን የተባበሩት መንግስታት ድርጅት ያመለከተ ሲሆን የሕፃናት መርጃ ተቋም ዩኒሴፍ ደግሞ ከ972 በላይ ሕፃናት መገደላቸውን ወይም ጉዳት እንደደረሰባቸው ገልጿል። ሜክሲኮ ውስጥ አንድ ጋዜጠኛ ትናንት ሰኞ በጥይት ሲገደል በዚህ ዓመት ብቻ ሀገሪቱ ውስጥ የተገደሉትን ጋዜጠኞች ቁጥር 15 አድርሶታል። ግሬሮ በምትባለው የደቡባዊ ግዛት የግሬሮ እውነታ የሚል ፕሮግራም ያዘጋጅ የነበረው ፍሬዲድ ሮማን በአብዛኛው በግዛቲቱ ፖለቲካ ላይ ያተኮሩ ዘገባዎችን የሚያቀርብና አምደኛም እንደነበረ አሶሲየትድ ፕሬስ አመልክቷል። ግሬሮ የአደንዛዥ እጽዋትና ቅመማ ቅመም አዘዋዋሪዎች፣ የታጠቁ ቡድኖችና ሌሎችም በውንብድና ላይ የተሰማሩ በተደጋጋሚ የሚጋጩባት ግዛት ነች። ይህ ዓመት ሜክሲኮ ውስጥ ለሚገኙ ጋዜጠኞች ግድያ የበዛበት ተደርጎ ሲመዘገብ ሜክሲኮ ከጦር ሜዳ ውጪ ለሪፖርተሮች አደገኛ የሆነች ሀገር መሆኗን በዘገባው አመልክቷል። በጋዜጠኞች ግድያ ብዙ ጊዜ የሚነሱት የተደራጁ የወንጀል ቡድኖች ቢሆኑም ፖለቲከኞችም እንደሚጠረጠሩ ሪፖርቱ አክሎ ገልጿል። ከዚህ በፊት በተፈጸሙ ግድያዎች የተወሰኑ ተጠርጣሪዎች የተያዙ ቢሆንም የተጠያቂነት አለመኖር በመስፋፋቱ የጋዜጠኞች ግድያ እየጨመረ መምጣቱን በሜክሲኮ የጋዜጠኞች ደህንነት ተሟጋቹ ዓለም አቀፍ ቡድን ሲፒጄ ወኪል የሆኑት አርጆን ሎፔዝ ገልጸዋል። ከ2 ዓመት በፊት በቤይሩት በደረሰው የወደብ ፍንዳታ ጉዳት የደረሰበት ጎተራ ሌላ ክፍል ዛሬ ጠዋት ተንዶ አካባቢውን የአቧራ ደመና አልብሶታል። በናዳው አደጋ እንዳልደረሰና ከረጅም ጊዜ በፊት ሰዎች ከአካባቢው እንዲለቁ መደረጉን ማወቅ ተችሏል። የጎተራው መናድ በሊባኖስ ከ2 ዓመት በፊት 215 ሰዎችን የገደለውንና ከ6000 በላይ ሰዎች የጎዳውን በቤይሩት ወደብ ላይ የደረሰውን ፍንዳታ በሐዘን እንዲታወስ አድርጓል ሲል አሶሲየትድ ፕሬስ ዘግቧል። የጎተራው ሌላ ቀሪ ክፍል ከአንድ ወር በፊት ጀምሮ በውስጡ የያዘው እህል በመፍላላቱና በእሳት በመያያዙ እያጋደለ በመምጣት ላይ መሆኑን የአሶሲየትድ ፕሬስ ዘገባ ጨምሮ አመልክቷል። ከ2 ዓመት በፊት በወደቡ ላይ ፍንዳታ ሲደርስ የ50 ዓመት ዕድሜ ያለውና 48 ሜትር የሚሆነው ጎተራ የፍንዳታውን ኃይል መቋቋም ብቻ ሳይሆን የቤሩትን ምዕራባዊ ክፍል ፍንዳታው ሊያደርስ ከሚችለው አደጋ ታድጓል። የዛሬ 2 ዓመት ካለአግባብ በወደቡ ተከማችቶ ነበር የተባለ አሞኒየም ናይትሬት የቤሩትን ወደብ ሲያጋይ ፍንዳታው በታሪክ ኒውክሌር ያልሆነ ከባድ ፍንዳታ ተብሎ ተመዝግቧል። የሀገሪቱ የባላደራ መንግስት ሚኒስትር ያሲር ያሲን ለሊባኖስ ቴሌቪዥን እንደተናገሩት መንግስት የጎተራው ደቡባዊ ክፍል እንደቆመ የሚቆይበትን መላ እየፈለገ ነው ብለዋል። በወደቡ አካባቢ ያሉ ሰዎችም የፊት ጭንብል እንዲጠቀሙ መክረዋል። መንግስት ባለፈው ሚያዝያ ጎተራውን ለማፍረስ ሞክሮ ከፍንዳታው ሰለባ ቤተሰቦችና ከአደጋው ከተረፉ ሰዎች ፍንዳታውን በተመለከተ ለሚደረገው ሕጋዊ ምርመራ የሚያስፈልግ መረጃ ሊይዝ ይችላል በሚል ተቃውሞ ስለገጠመው ማፍረስ እንዳልቻለ ይናገራል። ለተሰዉት ሰዎች መታሰቢያ እንዲሆን ባለበት ቆሞ መቅረት ይገባዋል ሲሉ የሰለባው ቤተሰቦች ጠይቀው ነበር። በመጨረሻም አድማጮች፣ በተላላፊ በሽታዎች ላይ የሚካሄደው ምርምርና ቁጥጥር ከፍተኛ ባለሙያ የሆኑትና ዩናይትድ ስቴትስ ያካሄደችው ጸረ ኮቪድ-19 ዘመቻ መሪ ተዋናይ የነበሩት ዶክተር አንቶኒ ፋውቺ በዚህ ዓመት መጨረሻ በጡረታ እንደሚገለሉ አስታውቀዋል። የ81 ዓመቱ ፋውቺ የአገሪቱን ብሔራዊ የሰውነት መቆጣት አለርጂና የተላላፊ በሽታዎች ተቋም ላለፉት 38 ዓመታት የመሩ ሲሆን ከ2 ዓመት በላይ ለሚሆን ጊዜ የሁለቱ ተከታታይ ፕሬዝዳንቶች የኮቪድ-19 አማካሪም ሆነው እያገለገሉ ነው። ፋውቺ አሜሪካውያን እንዲከተቡ አበክረው የመከሩና የታገሉ ሲሆን አብዛኞች ምክራቸውን መቀበላቸው ይነገራል። በሌላ በኩል ግን ፋውቺ በኮቪድ-19 ይደርስ የነበረውን የሞት መጠን ዝቅ አድርገው ገምተዋል። በኋላም የኮሮና ቫይረስ ተፈጥሮና ጠባይ ይበልጥ ሲታወቅ በወረርሽኙ መጀመሪያ አካባቢ ከቤት ውጪ ማስክ ማድረግ አያስፈልግም ብለዋል በሚል ለትችት ተዳርገው ነበር። ፋውቺ ሰባት የአሜሪካ ፕሬዝዳንቶችን አማክረዋል። የፋውቺን ጡረታ መውጣት የሰሙት ባይደን ዶክተር ፋውቺ ባበረከቱት የህብረተሰብ ጤና አገልግሎት በአሜሪካም ሆነ በዓለም ሕይወትን ማዳን ተችሏል ብለዋል። ክቡራትና ክቡራን፣ ለምሽቱ ያዘጋጀነው ዜና በዚሁ ተጠናቋል። ስርጭታችንን እስከ 4 ሰዓት እንድትከታተሉ እየጋበዝኩ በእኔ በኩል መልካም ምሽት።